እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? አባታዊ ፍቅሩ መለኮታዊ ጥባቆቱ ሳይለየን በበደላችን በኃጢአታችን ምክንያት ሳያጠፋን እንደ መሐሪነቱ ምሮ እንደ ይቅርባይነቱ ይቅር ብሎ በዚህ ቅዱስ ስፍራ የሰበሰበን አባታችን እግዚአብሔር አብ ከመላእክቱ ከቅዱስ ገብርኤል ከቅዱስ ሩፋኤል በረከትና ረድኤት ያሳትፈን። ዛሬም እንዳለፉት ጊዜያት ሁሉ አምላካችን እግዚአብሔር ይናገራል። እግዚአብሔር ሲናገር ያዘነ ሰው ይጽናናል። እግዚአብሔር ሲናገር ቋጠሮ ይፈታል። እግዚአብሔር ሲናገር የጎደለው ነገር ይሞላል። እግዚአብሔር ሲናገር ኃይለኛው ዝም ይላል። እግዚአብሔር ሲናገር ኃጢአተኛው ንስሐ ይገባል። እግዚአብሔር ሲናገር የሞተው ይነሳል። እግዚአብሔር ሲናገር የጠፋው ይገኛል። እግዚአብሔር ሲናገር በሰማይም በምድርም የማይሆን አንዳች ነገር የለምና በዚህ ሰዓት በዚህ ቅዱስ ስፍራ እንደ አእምሯችን ስፋት እንደ ልቦናችን ጥንካሬ አምላካችን እግዚአብሔር ለሁላችንም ይናገረን።
አሜን።
ሐሳብ ሕሊናችሁ በሰማያት ይሁን። የመጣችሁበትን ዓላማ ያላችሁበትን ቅዱስ ስፍራ አስተውሉ። ሁሉን ማድረግ በሚችል በሰማያዊው አምላክ በእግዚአብሔር ፊት በመቅደሱ ነንና ሁለመናችንን አስማርከን የሚነግረንን ቃሉን እንድንሰማ በእግዚአብሔር ርኅራኄ ሆኜ ለምናችኋለሁ። የእግዚአብሔር ሰላም ከሁላችንም ጋር ይሁን።
አሜን።
ከዚህ የሚበልጥ ነገር ታያለህ። የዮሐንስ ወንጌል ምዕራፍ 1 ቁጥር 50 ላይ የምናገኘው ቃል ነው። ይህንን ቃል የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ቃሉን ለጊዜው የተናገረው ለናትናኤል ነው። እንደ ቤተ ክርስቲያናችን አቆጣጠር መሰረት ከታህሳስ 7 እስከ 13 ድረስ ዘመነ ስብከት ተብሎ ይጠራል። ከታህሳስ 14 እስከ 20 ድረስ ደግሞ ብርሃን ተብሎ ይጠራል። ከ21 እስከ 28 ደግሞ ኖላዊ ይባላል። በእነዚህ ቀናቶች ውስጥ ስለ መሲህ ክርስቶስ ወደዚህ ዓለም መውረድ፣ በሥጋ መወለድ በዘመን የቀደሙ አበው ነቢያት የተናገሩት የትንቢት ቃል የሚሰበክበት፣ የሚዘመርበት፣ የሚነገርበት ሳምንት ነው። ለዚህ ያደረሰን እግዚአብሔር ይክበር ይመስገን። አመስግኑት። በቅዳሴው ላይ በካህኑ አማካኝነት የተነበበው ወንጌል የዮሐንስ ወንጌል ምዕራፍ 1 ከቁጥር 43 እስከ ፍጻሜው ድረስ ያለው ነው። በዚህ ምዕራፍ ላይ ተገልጦ የምናገኘው ታሪክ አባቶቻችን ሐዋርያት ለአገልግሎት እንዴት አድርገው እንደተሳሳቡ እንደተጠራሩ የሚያስተምረን ነው። በዚህ መጠራራት ውስጥ መሲህ ክርስቶስን ሰብከውታል፣ ተናግረውታል። አንዱ ለአንዱ የጌታችንን መምጣት መገለጥ በሙሴ በነቢያት መጻሕፍት እንዴት ተደርጎ እንደተሰበከ እንደተነገረ እየተነጋገሩ እየተሳሳቡ እየተጠራሩ እርሱን ለማገልገል የወንጌል ገበሬ ለመሆን በፈቃዱ ተጠርተዋል። ክብር ምስጋና ለአምላካችን ይሁን። በዚሁ ምዕራፍ ላይ ከቁጥር 43 ከፍ ብለን ስንመለከት እንድርያስ ወንድሙ ስምዖንን እንዲህ አለው፣ መሲህ ክርስቶስን አግኝተነዋል አለው። መሲህ ማለት ክርስቶስ ማለት ነው ትርጓሜው። ስምዖንም የወንድሙን ግብዣ ያገኘውን በረከት እውነተኛውን ባለመድኃኒት ለማየት ቃሉን ተቀብሎ ወደ መሲህ ክርስቶስ መጣ። ጌታችን ኢየሱስ ክርስቶስ ስምዖንን ሲመጣ አየውና እንደዚህ አለው፣ የዮና ልጅ ስምዖን ሆይ አንተም ኬፋ ትባላለህ አለው። ኬፋ ማለት ጴጥሮስ፣ ጴጥሮስ ማለት አለት ማለት ነው። አለትነቱ ለእውነት ነው። አለትነቱ ለሃይማኖት ነው። እንድርያስ ጴጥሮስን ጠራው። ጴጥሮስ በተጠራበት በማግስቱ ደግሞ ጌታ ኢየሱስ ክርስቶስ ወደ ገሊላ ሊወጣ ወደደ ይላል። ሌሎች ደግሞ የሚፈልጋቸው አሉ። እነዚያን ለማጠመድ እንዲህ ነው የኛ ጌታ፣ ሰው ይበቃኛል የማይል፣ ሰው ሲበዛ ደስ የሚለው፣ በፍቅር ይጠራል። በፍቅር ስንከተለው፣ በእውነት ይጠራል። በእውነት ስንከተለው ይወዳል የኛ ጌታ መድኃኔ ዓለም ኢየሱስ ክርስቶስ። ወደ ገሊላ ሊሄድ ወደደና ፊልጶስን አገኘው፣ እንዲህም አለው፣ ተከተለኝ። አስተውሉ ወገኖች፣ ለጊዜው በእግረ ሥጋ ተከተለኝ፣ ኋላ ግን በግብር ትመስለኛለህ ሲለው ፊልጶስን ተከተለኝ አለው። ፊልጶስም ተከትሎት ሄደ። ከጌታችን ዘንድ በረከት አግኝቷል፣ ሕይወት አግኝቷል፣ ድምፁን ሰምቷል፣ ደስ ተሰኝቷል፣ መለወጥንም አምጥቷል። ታዲያ እኔ ያገኘሁትን በረከት ወንድሜ ናትናኤልም ማግኘት አለበት አለ። አስተውሉ ወገኖቼ፣ ዛሬ እኛ ያገኘነውን በረከት ከኛ ኋላ የቀሩት ወገኖቻችን እንዲያገኙ ምን ያህል እንለፋለን? ምን ያህል እንደክማለን? እውነትስ እኛ በመምጣታችን በረከት አግኝተናል ወይ? ሕይወት አግኝተናል ወይ? ቃሉን በትክክል ሰምተናል ወይ? በሕይወታችን በመመላለስ ውስጥ ለውጥ አምጥተናል ወይ የሚለውን ነገር ቁጭ ብለን ማሰብ ያስፈልጋል። ክርስትና እኔ ብቻ ማለት አይደለም። የክርስትና ሕይወት እኔ ያገኘሁትን በረከት ሌላው ማግኘት አለበት ብሎ ማሰብ ነው። ከራስ በላይ አስቀድሞ ለባልንጀራ መኖር ነው ክርስትና። ዛሬ ግን ግፊያው፣ ትርምሱ በክርስትና ሕይወት ውስጥ እኔ ብቻ ላግኝ፣ እኔ ብቻ ልደግ፣ እኔ ብቻ ልባረክ፣ እኔ ብቻ ልቀደስ፣ እኔ ብቻ የሚለው ክፉ አሰራር በሕይወታችን፣ በሕሊናችን፣ በውስጥም በውጭም ባለነው ላይ ነግሶ ለቤተ ክርስቲያኒቱ ማዕበል ሆነን ያለ ነው። ይህንን ክፉ መንፈስ እኔነትን አምላካችን ከሕይወታችን፣ ከሀገራችን፣ ከቤተ ክርስቲያናችን፣ ከትዳራችን ውስጥ እንዲያርቅልን ፈቃዱ ይሁንልን።
አሜን።
ሄደና ናትናኤል ለወንድሙ ለፊልጶስ እንዲህ አለው፣ ሙሴ በሕግ ነቢያትም ስለ እርሱ የጻፉትን የዮሴፍን ልጅ የናዝሬቱ ኢየሱስን አግኝተነዋል። ሙሴ ስለ እርሱ በዘመን የቀደሙ አበይት ነቢያት፣ ደቂቀ ነቢያት ይወርዳል፣ ይወለዳል፣ በተዋሕዶ ይከብራል፣ ዓለምን ሊያድን ይገለጣል ብለው በትንቢት የአዲስ ኪዳኑን ሕይወት በመንፈስ ቅዱስ ገላጭነት አይተው የተናገሩለት የናዝሬቱ ኢየሱስን የዮሴፍን ልጅ አግኝተነዋል አለ። ያለ አዋቂ አነጋገር የዮሴፍ ልጅስ አይደለም፣ በዮሴፍ ቤት በሥጋ ስላደገ እንዲህ አለ እንጂ አንድም አይሁድ የዮሴፍ ልጅ ይሉት ነበርና በዚያ ልማድ ሄዶ የዮሴፍ ልጅ አለ እንጂ ዮሴፍ አረጋዊው በሥጋ አምላካችን ኢየሱስ ክርስቶስን አይወልደውም። ግን ሙሴ በመጻሕፍት፣ ነቢያት በትንቢት የሰበኩለትን የተናገሩለትን መሲህ ክርስቶስን የናዝሬቱ ኢየሱስን አግኝተነዋል አለ። ወገኖቼ ምዕመናን፣ ወደ እግዚአብሔር መቅደስ ለቅዳሴ፣ ለኪዳን፣ ለአገልግሎት ስንመጣ እውነት በመምጣታችን የናዝሬቱ ኢየሱስን የበረከት አምላክ የሆነው እርሱን በበረከት፣ በረድኤት፣ በቃሉ፣ በምስጋና፣ በአገልግሎት አግኝተነው እንመለስ ይሆን ወይ? ወይስ እንዲሁ በልምድ መተን ተመልሰን ነው ምን ሄደው? እባካችሁ ወገኖቼ ድንግል ማርያምን ልጅ አግኙት። በወንጌል ውስጥ አግኙት፣ በቅዳሴው ውስጥ አግኙት፣ በዝማሬው ውስጥ አግኙት፣ በጾም ውስጥ አግኙት፣ በምጽዋት ውስጥ አግኙት፣ በአገልግሎት ውስጥ አግኙት። ሳታገኙት እንዳትመለሱ። እሱን ስታገኙ ታርፋላችሁ። እሱን ስታገኙ ታሪካችሁ ይቀየራል። እሱን ስታገኙ ትባረካላችሁ። እሱን ስታገኙ ሕይወት ታገኛላችሁ። ሳታገኙት እንዳትመለሱ። የናዝሬቱ ኢየሱስን አግኝተነዋል አለ ፊልጶስ ለወንድሙ ለናትናኤል። ናትናኤልም እንደዚህ አለ፣ ከናዝሬት መልካም ነገር ሊወጣ ይችላልን? አለ። ከናዝሬት መልካም ሰው፣ ደግ ሰው፣ ቅን ሰው፣ ልጅነትን ለራሱ ገንዘብ አድርጎ ለሌላው ልጅነትን በጥምቀት የሚሰጥ ደግ ሰው እንዴት ሊወጣ ይችላል? እንዴት ሊገኝ ይችላል? አለ። ናትናኤል ናዝሬትን የምትባለዋን ሀገር የሚያውቃት በክፉ ነገሯ ነው። ናዝሬት የወንበዴዎች መኖሪያ ናት። ቋንጃ ቆራጭ፣ ደም አፍሳሽ፣ ማጅራት መቺ፣ ሌባው፣ ዘራፊው፣ ወንበዴ የሚኖርባት ክፉ ሀገር ናት። ከዚህ መካከል ደግ ሰው እንዴት ሊወጣ ይችላል? መልካም ሰው ያውም በትንቢት የተነገረለት እንዴት ማግኘት ይቻላል? አለ። እውነት ነው። እንደ ሰው ሰውኛው ስናስብ ከዚህ መካከል ሰው ሊወጣ አይችልም። እንደ እግዚአብሔርስ
ይችላል።
ይቻላል አይቻልም? እመኑ ወገኖቼ፣ እግዚአብሔር ሰው አለው። እግዚአብሔር ምን አለው? ሰው አለው። ከተናቁት መካከል ሰው ያወጣል። ከተገፉት መካከል እግዚአብሔር ሰው ያስነሳል። እግዚአብሔር ሰው አለው። እኛ ብቻ አይደለንም። በቤተ መቅደስ ያለን የእግዚአብሔር ሰዎች ከኛ ውጪ ኢአማንያን ከሆኑት መካከል እግዚአብሔር ሰው አለው፣ ያመጣል። ጊዜ ይፈልጋል። የጊዜ ጉዳይ እንጂ አትጠራጠሩ፣ ያመጣል። እግዚአብሔር የካዱትን ይመልሳል፣ ያላመኑትን አሳምኖ ያመጣል፣ ልጅነትን ይሰጣል። ከዚህ ከተቀደሰው ጉባኤ በቸርነቱ ይቀላቅላል። ከናዝሬት እንዴት ደግ ሰው ሊወጣ ይችላልን? አለ። እኛስ እንል የለ? በጥፋታቸው በክፉ ጠባያቸው የሚያስቸግሩትን ወገኖች ልጆቻችንን አንተ መቼም ሰው አትሆንም፣ የተረገምክ፣ ሳትፈለግ የተጸነስክ ብለን የስምንተኛው ሺህ ትውልድ እያል አናት አናቱን የምንቀጠቅጠው ሰው የለም ወገኖች። ግዴላችሁም፣ እንዲህ አይነቱን ሰው አምጡት፣ ይምጣ ወደ ቤተ እግዚአብሔር፣ ዕጣኑን ያሽት፣ ወንጌሉን ይስማ፣ ጸበሉን ይጠመቅ፣ አባቶችን ያገልግል፣ ይላላክ። እግዚአብሔር የሚሰራውን አታውቁትም፣ ሰው ያደርገዋል። ዘማዊውን ድንግል አድርጎ፣ ድቤ ቀጥቃጩን መልሶ ከበሮ መቺ ያደርገዋል። ዘፋኙን ታሪኩን ቀይሮ ዘማሪ ያደርገዋል። ይችላል አይችልም?
ይችላል።
እስቲ አመስግኑት ይሄንን አምላክ። ትላንትና እኛም እኮ ሰው አትሆኑም ተብለን ነበረ። እግዚአብሔር ግን ሰው አደረገን። ዳዊት በመዝሙሩ ተናገረ፣ እስመ አቡየ ወእምየ ገደፉኒ ወእግዚአብሔር ተወክፈኒ አለ። እናትና አባቴ ተውኝ፣ እግዚአብሔር ግን ሰው አደረገኝ አለ። የዳዊት አባት እሴይ ፈቃደ ሥጋውን ለማርካት በእናት ማኅፀን ዘር ልኮ ዝም አለ። እግዚአብሔር በ9 ወር ከ5 ቀን ዳዊትን በማኅፀን ቋጥሮ ሰው አደረገው፣ እንዲወለድ አደረገ። እናትና አባቴ ረሱኝ፣ እግዚአብሔር ግን አስታወሰኝ፣ ከፍ አደረገኝ አለ። ዳዊት እረኛ ነበረ። ሳሙኤል ተልኮ መጣ። በእስራኤል ላይ ንጉሥ እፈልጋለሁ፣ የእሴይን ልጅ ቀብተህ አንግስልኝ አለው። እሴይ አባቱ ደም ግባት ያላቸው፣ ሞገስ ያላቸው፣ በሰው ፊት ሲቆሙ የማያሳፍሩትን ልጆቹን ተራ በተራ አቀረበ። ይሄም አይደለም፣ ይህንንም አይደለም እግዚአብሔር የፈለገው፣ ሌላ ልጅ የለህምን አለው። ትዝ ሲለው አንድ ብላቴና አለ፣ በበረሃ በግ ይጠብቃል አለው። እሱን አምጣው፣ እግዚአብሔር ይፈልገዋል አለ። ክብር ምስጋና ለእርሱ ይሁን። ዳዊትን ቀብቶ በእስራኤል ላይ አነገሰው። እስራኤልን እየመራ ኖረ። ስለ መሲህ ክርስቶስ በሥጋ መወለድ ብዙ ትንቢት ተናገረ፣ ብዙ ትንቢትን ጻፈ። እግዚአብሔር መንፈስ ቅዱስ ገልጦለታል። አንዱ የተናገረው ትንቢት ዛሬ በዚህ ዕለት በዲያቆኑ አማካኝነት የተሰበከው ምስባክ ነው። በመዝሙር 143 ቁጥር 7 ላይ ፈኑ እዴከ እምአርያም፣ አቤቱ ከአርያም ከላይ እጅህን ላክልን አለ። ምንህን ላክልን?
እጅህን።
5500 ዘመን ላይ የነበሩ ሰዎች ወድቀዋል። ከእግዚአብሔር ጋር ተጣልተዋል። ጽድቃቸው እንደ መርገም ጨርቅ የተቆጠረባቸው ነበረ። ቢጸልዩ፣ ቢጮሁ፣ መስዋዕት ቢሰዉ፣ ዕጣን ቢያጥኑ ተቀባይነት አላገኘም። ወድቀናል፣ በኃጢአት ወድቀናል፣ ባለመታዘዝ ወድቀናል። ስለዚህ የሚያነሳንን እጅህን ከላይ ላክልን አለ። በብሉይ ያሉትን ሁሉ ወክሎ ላክልን። ያ እጅ፣ ከላይ የሚመጣው እጅ ከሁሉ በላይ ነው። የወደቁትን የሚያነሳ፣ ዘር ሳይለይ፣ ብሔር ሳይለይ፣ ደም ግባት ሳይለይ፣ እኔ ሳይል ለሁሉም እኩል የሆነ፣ ሁሉንም በእኩል የሚያይ፣ ሁሉንም በእኩል የፈጠረ፣ ሁሉንም በእኩል የሚያስተዳድር፣ ሁሉንም እኩል የሚመግብ፣ ለሁሉም ራሱን አሳልፎ የሚሰጥ፣ ሁሉን በሥጋው ቆራሽነት በደሙ ፈሳሽነት የሚያነሳ፣ እዱ ለአብ የማኑ ለአብ መዝራዕቱ ለአብ የተባለ፣ የአብ ቀኝ እጅ የተባለው መድኃኔ ዓለም ኢየሱስ ክርስቶስ ነው። ክብር ምስጋና ለእርሱ ይሁን። እሱን ከላይ ላክልን፣ ያንሳን፣ ከወደቅንበት የኃጢአት ጎዳና ላይ አንስቶ ወደ ቀደመ ክብራችን ወደ ገነት ይመልሰን እያለ ዳዊት ብዙ ትንቢቶችን ተናግሯል። ሌላውን እንለፈው። ከናዝሬት ደግ ሰው ሊወጣ ይችላልን? አለ ናትናኤል። ለጊዜው ፊልጶስ እንዲህ ነው እንዲያ ነው ብሎ ታሪክ ጠቅሶ መናገር ባይችልም ባያሳምነውም እንደዚህ አለው፣ መጥተህ እይ። ምን አለው?
መጥተህ እይ።
አቤት።
መጥተህ እይ።
መጥተህ እይ ወይም ናና እይ አለው። ናና እይ፣ አይተህ እመን፣ አረጋግጥ አለው። ወገኖቼ፣ የእኛም ስብከት ይሄ ይሁን እባካችሁ። በተለይ ዛሬ ባለንበት ዘመን በየፌርማታው፣ በየጎዳናው፣ በየአደባባዩ ኢየሱስ ጌታ ነው፣ ኢየሱስ አዳኝ ነው እያሉ ግራ የሚያጋቡን በዝተዋል። አትከራከሯቸው፣ አትሟገቷቸው። ከቻላችሁ እንደዚህ በሏቸው። ስንዷ እመቤት ተዋሕዶ ቤተ ክርስቲያን ኢየሱስን ታውቀዋለች፣ ኢየሱስን ትሰብከዋለች፣ ኢየሱስን ታምነዋለች። ያውም በሳምንት አንድ ቀን አይደለም፣ በዓመት የተወሰነ ቀን አይደለም፣ 365 ቀን እግዚእየ ወአምላኬ ስብሐት ለከ፣ ጌታዬ አምላኬ ምስጋና ላንተ ብላ 365 ቀን ታመሰግናለች፣ ታመልካለች። ቅዱስ ሥጋውን ክቡር ደሙን ትፈትታለች። ስለ ኢየሱስ ክርስቶስ ስለ አምላካችን ትናገር ተዋሕዶ ቤተ ክርስቲያን። ክብር ለተዋሕዶ፣ ክብር ለሊቃውንቱ ይሁን። አትከራከሩ። በማታውቁት ምስጢር ውስጥ አትከራከሩ። ጸብ ይመጣል፣ ወደ ሌላ አቅጣጫ ይተረጎማል። ተዉት። እንደ ፊልጶስ ናና አይበሉት። ይምጣ፣ ቅዳሴውን ይስማ፣ ይምጣ፣ በማሕሌቱ ይይ፣ ይምጣ፣ ኪዳኑን ያድምጥ፣ ይምጣ፣ ስብከቱን ይስማ፣ ይምጣ፣ አገልግሎቱን ይይ። በእውነት ኢየሱስ ክርስቶስን ስንዱ እመቤት እንዴት አድርጋ እንደምትሰብክ እንደምታምን በደንብ አድርጎ ያየ ለታ አምኖ እዚሁ ይቀራል። ክብር ምስጋና ለአምላካችን ይሁን። አላዋቂ ሳሚ ምን ይለቀልቃል እንዲሉ እናቶቻችን ትላንት እዚህ ቤተ መቅደስ በነበሩበት ሰዓት ቤተ ክርስቲያን መጥተው አስቀድሰው ቅዳሴ ጸበል ጠጥተው ወይም ደግሞ በሩን ተሳልመው ከመሄድ የዘለለ ሕይወትና ክርስትና ያልነበራቸው ዛሬ እናት ቤተ ክርስቲያንን በአደባባይ ቆመው ከሳሽ ነካሽ ሆነዋል። እቺ ቤተ ክርስቲያን ኢየሱስን አትሰብክም፣ እቺ ቤተ ክርስቲያን ክርስቶስን አታውቅም ይሏታል። ከተዋህዶ ቤተ ክርስቲያን ውጪ እንደው በእውነት ወገኖቼ ልንገራችሁ፣ ስለ ኢየሱስ ቢናገር ማን ያምርበታል? እንዲሁ አይደለም የምትናገረው እኮ አምናው ነው፣ ሕይወቷ ሆና ነው። ጌታዬ አምላኬ ብላ ሙሽሪት ቤተ ክርስቲያን ሙሽራው ክርስቶስ ትሰብከዋለች እኮ። የዚች የተዋህዶ ቤተ ክርስቲያን ልጆች ያደረገን አምላካችን እግዚአብሔር የተመሰገነ ይሁን። አመስግኑት። ናትናኤል መጣ፣ ናና ያለው ይሄንንማ ሄጄ ማየት አለብኝ። ወገኖቼ መንደር ውስጥ ሰፈር ውስጥ ብዙ ነገር ልትሰሙ ትችላላችሁ። መጥቶ ማየትን የመሰለ ነገር የለም። ናትናኤል ሊያይ መጣ። ወንድሙ ጋብዞታል። እስቲ የተዋህዶ ልጆች ክርስቲያኖች፣ ምዕመናን እንዲህ ጋብዙ ሰዎችን። ኑ እስቲ ወደ ቅዱስ ገብርኤል ቤተ ክርስቲያን እንሂድ። ዛሬ ሰንበት ነው። እናስቀድስ፣ ወንጌል እንማር፣ እንዘምር፣ እናመስግን፣ ቃሉን እናዳምጥ ብላችሁ ጋብዟቸው። ሌላ ቦታ ብቻ አትገባበዙ። መንፈሳዊ ነገርንም ጋብዙ። ይምጡ ወገኖቻችን። እግዚአብሔር አብዝቶናል። እግዚአብሔር አስፍቶናል። የሄደው ብሄድም ያለነው እንጽና። ናትናኤል ገና ሲመጣ ከሩቅ መድኃኔ ዓለም ኢየሱስ ክርስቶስ አየውና እንደዚህ አለ፣ ክፋት ተንኮል የሌለበት በእውነት የእስራኤል ሰው ይህ ነው አለ። አታመሰግኑትም? ክፋት የሌለበት ተንኮል የሌለበት የእስራኤል ሰው። አሁን ለኛ መድኃኔ ዓለም ይመሰክርልን ይሆን? ክፋት የሌለባት ተንኮል የሌለባት፣ ክፋት የሌለበት ተንኮል ምቀኝነት የሌለበት ብሎ ከኛ ጀምሮ መድኃኔ ዓለም ይመሰክርልን ይሆን? ወገኖች የሚመሰከርለት ሕይወትስ አለን ወይ? አልተበላሸም ሕይወታችን? አላሳዘንነውም እግዚአብሔርን? ክፋት የሌለበት ተንኮል የሌለበት የእስራኤል ሰው አለ። ናትናኤል ደነገጠ። እንዴ ከወዴት ታውቀኛለህ አለው። ወንድም ፊልጶስ ሳይጠራ በፊት ከበለስ በታች ቁጭ ብለህ አይቼሃለሁ አለው። ክብር ምስጋና ለእርሱ ይሁን። ከቤታችን ተነስተን ወደዚህ ሳንመጣ ሌሊት ምን እንደሰራን እግዚአብሔር ያውቃል አያውቅም?
ያውቃል።
ሌሊት ተኝተን በሐልዮ ያልበደልን ያላጠፋን አለን። እንደገና ከመኝታ ተነስተን ወደዚህ ስንመጣስ ያልበደልን ያላጠፋን አለን። ታዲያ እግዚአብሔር ቅዱስ ሚካኤልን ቅዱስ ገብርኤልን በር ላይ አድርጎ ንጹሕ የሆኑት ብቻ ይግቡ ቢል ከኛ ጀምሮ የሚገባ አለ? እንደ ቸርነቱ ግን ከነበደል ኃጢአታችን ያልተወን ወደ ቤቱ እንድንገባ ያደረገን አምላካችን እግዚአብሔር የተመሰገነ ይሁን። አይቼሃለሁ አለ። የሐዲስ ኪዳን መተርጉማን ስለ ብዙ ነገር ይተረጉሙታል። ሄሮድስ ሕፃናትን ባስፈጀበት ጊዜ የናትናኤል እናት እንዳይገልባት በቀፎው ውስጥ አድርጋ ደብቃው ሸሽጋው ነበረ። ያኔ የጠበቅኩ ከሄሮድስ ሰይፍ እንድታመልጥ ያደረግኩ እኔ ነኝ ሲለው ከበለስ በታች ቁጭ ብለህ አይቼሃለሁ። የተነገረው ሱባኤ ቀረ፣ የተነገረው ትንቢት ቀረ እያለ በበለስ ዛፍ ስር ቁጭ ብሎ ሲያወጣ ሲያወርድ ነበር ናትናኤል። ይሄንን ታስብ እንደነበረም እኔ አውቅብሃለሁ አለ። ስለ ሌላም ይተረጎማል እንለፈው። ከዚህ በኋላ እንዲህ ብሎ ሲነግረው ናትናኤል እንደዚህ አለ፣ መምህር ሆይ አንተ የእግዚአብሔር ልጅ ነህ፣ አንተ የእስራኤል ንጉሥ ነህ አለ።
በእውነትም የእስራኤል ንጉሥ ነው። በእውነትም የእስራኤል አምላክ ነው። ክብር ምስጋና ለእርሱ ይሁን። ናትናኤል ከበለስ በታች አየሁ ስላልክ አመንክን? ርዕሳችን ምንድን ነው? እንደምን አደራችሁ? ሄዳችሁ ወደ ቡናው መንደር ወደ እድሩ ሄዳችሁ አላችሁ? እግዚአብሔር ከሁላችሁም ጋር ይሁን። ርዕሳችን ምንድን ነው? ከዚህ የሚበልጥ ነገር ታያለህ፣ አትቸኩል፣ ረጋ በል አለው። ክርስትና መረጋጋትን ይፈልጋል። ቸኩሎ አይደለም። አባቶቻችንስ ተረት አላቸው አደል? የጅብ ችኩል ቀንድ ይነክሳል። ተረጋግቶ ስጋ መቦጨቅ እየቻለ ስለ ቸኮለ ቀንድ ይነክሳል። ቸኮለ ናትናኤል፣ አንተ በእውነት የእስራኤል ንጉሥ ነህ፣ አምላክ ነህ፣ መምህር ነህ አለው። ናትናኤል ከበለስ በታች አየሁህ ስላልኩ አትቸኩል፣ ገና ከዚህ የሚበልጥ ነገር ታያለህ አለው። የእግዚአብሔር መላእክት ሲወጡ ሲወርዱ ታያለህ፣ ብቻ እስከ መጨረሻው ጽና፣ ወደ ኋላ አትመለስ እንጂ አለ። ዛሬም ወገኖቼ ምዕመናን አትቸኩሉ፣ ረጋ በሉ። ክርስትና መረጋጋትን ይፈልጋል። ጀማሪ ምዕመን ከጳጳስ ይበልጣል ይላሉ አባቶቻችን። ክርስትናውን ገና ስንጀምረው አቤት የምናደርገው ረዥም ቀሚስ፣ ጫማችንን ከበሩ ላይ እናወልቃለን። አቤት የምንለብሰው ነጠላ መሬት የሚጠርግ ጽዳት ሰራተኛ ይመስል፣ ትንሽ ደግሞ ረፈድ እያደረግን ስንመጣ ጫማውን አውደ ምሕረት ድረስ፣ ያ ረዥም የነበረው ቀሚስ አጥሮ ቁጭ፣ ረዥም የነበረው ነጠላ ከመቀመጫ በላይ ቀረ። ወገኖቼ ክርስትና ቸኩሎ አይደለም፣ ዝግ ብሎ። የረጋ ወተት ምን ይወጣል? ቅቤ ይወጣዋል። የረጋ ወተት። ክርስትና መረጋጋት ይፈልጋል። በእምነት ላይ በእውቀት ላይ የተመሰረተ ሲሆን ማንም ይምጣ፣ ምንም ይስበክ፣ ምንም ያድርግ እስከ ሕይወታችን ፍጻሜ ድረስ ለእግዚአብሔር የታመን እንሆናል። ቸኩሎ የመጣ ክርስቲያን ቸኩሎ ይመለሳል። ማኅተሙን በጥሶ ይሄዳል። ከዚያ ነካሽ ከሳሽ ይሆናል። ስለዚህ ረጋ በል። የሰማይ መላእክት አምላክ ወረደ፣ አምላክ አረገ። የመላእክት መውረድ የጌታችንን መውረድ፣ የመላእክት መውጣት የጌታን ዕርገት ሲያጠይቅ ነው። ይህንን ታያለ፣ ከዚህ የሚበልጥ ነገር ታያለ። ጽና አለው። ወገኖቼ ጽኑ። ከዚህ የሚበልጥ ቅዳሴ፣ ከዚህ የሚበልጥ ማህሌት፣ ከዚህ የሚበልጥ ጉባኤ በሰማይ አለ። ሰማያዊውን ስርዓት የምታከናውን ብቸኛዋ ስንዷ እመቤት ተዋሕዶ ቤተ ክርስቲያን ናት። ብቻ እናንተ እስከ መጨረሻው ወንጌል እየተማራችሁ ጽኑ። ንስሐ እየገባችሁ ጽኑ። ቅዱስ ሥጋውን ክቡር ደሙን እየተቀበላችሁ በቤተ መቅደስ ኑሩ። ከዚህ የሚበልጥ ነገር ታያለ። ደህና ዋሉ።
ቃለ ሕይወትን ያሰማልን፣ አገልግሎት መንግሥተ ሰማያትን ያወርስልን።
ያስተማረን የመከረን አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
የተመሰገነ ይሁን።
አሜን።
እግዚአብሔር ይመስገን። እልል ብላችሁ እግዚአብሔርን አመስግኑላቸው።